ምርመራው ተደርጎ ውጤቱ መጣ። ውጤቱ ሲመጣ ያው እንደምናውቀው ሀና የመስፍንና የሜላት ልጅ፣ የምናሴ እህት እንዲሁም የሰላም እህት እንደሆነ ምርመራው አሳየ። ድንብላልም እዛው ሐኪም ቤት ነበረች። ሰላምዬም ምናሴም እዛው ነበሩና ውጤቱን ሲያዩት በጣም ነው የተደሰቱት። ሜላት ደግሞ ከሀና አባት ቤት ፎቶውን አይታ እያለቀሰች ወደ ቤት እየመጣች ነበርና ስትገባ ቤት ውስጥ እርግብ ደግሞ በእሷ ስም ቤቱ የዞረ መስሏት ነበር፣ ግን ቤቱን አላዞረችም። ወረቀት እየፈለገች ነበር፣ ግን የነ ሰላምዬን ያገኘችው የቤቱን ስም የቤቱን ማለት ነው። በእሷ ስም አልገዛችላትም። ከዛ ጉዱ መውጣቱ ሲታወቅባት ያላትን ጓዝ ሰብስባ ድንገት ከቤት ልትወጣ ስትል ባዩሽ ማለቴ ይቅርታ ሜላት አገኘቻትና አንገቷን ሲጠርጋ እንዴት እንደዚህ ትጫወችብኛለሽ? እንዴት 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 ብላ እንደዛ እያደረገች ስትጠይቃት ከኋላ ሳታውቀው የተረገመች ባዩሽ መጣችና በጠርሙስ ቅንጭላቷን ስትመታት ያው ራሷን ስታ ወድቃለች ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ውድና የተከበራችሁ የቻናል ቤተሰቦች፣ ኖላዊ ድራማ እንግዲህ በዛሬው ክፍል እርግብ ተናዳ ለባዩሽ እየደወለች ስለነበረ ስልኩ እምቢ ሲላት አንቺ አሮጊት ብታነሺ ይሻልሻል፣ አለበለዚያ ተያይዘን ገደል እንገባለን እያለች ምናሴ መጣ ማለት ነው። በመቀጠል ሰላምዬን ቆሞ ቀር ስትል ምናሴ በጣም ተናደደና አንገቷን ሲጥ አድርጎ እናቴንም አባቴንም አያቴንም ልትናገሪ ትችያለሽ፣ ሰላምዬን ግን ስትናገሪ ዝም ብዬ እማይሽ እንዳይመስልሻልና አንገቷን ሲጥ አደረጋት። ከዛ በኋላ በቃ ለቀቀኝ ብላ ለቀቃት። ከዛ ከክላሷ ወጣ ማለት ነው። ይሄንን ደግሞ ለአባቷ ለመስፍን እርግብ ነገረች። መስፍን ደግሞ እንዴት ይሄንን ያደርጋል ብሎ ሁላቸውም በተሰበሰቡበት በሰላምዬም ፊት በሜላትም ፊት እርግብን ይቅርታ እንዲጠይቅ አደረገው። በዚህ እይታ ላይ ሜላትና ሰላምዬ በጣም ተናደዱ። ምክንያቱም ምናሴ አስተዋይ ልጅ ነው፣ ያለ ምክንያት እንደዛ እንደማያደርግ ስለሚያውቁ በጣም ነው የተናደደችው። በተለይ ሜላት ማለት ነው። እንደ ልጅም እንደ አባቴም ነው ምናሴ፣ በስስት ነው የማየው፣ ችግርና መከራን ያየሁበት ልጄ ነው እና ማንም እንኳን እርግብ አይደለችም እኔ ራሱ የሆነ ነገር አጥፍቼ ይቅርታ ልጠይቀው ስል በጣም ነው ምሳሳለት አለች ማለት ነው። ያው ያን ያደረገው መስፍን አውቆ ነው እንጂ እርግብ እውነት አላት ብሎ አስቦ አይደለም። ሲቀጥል ሜላትና ኖላዊ ቤታቸው መጡና ሀና አባቷን ይቅርታ እንድትጠይቀው ሜላት ጠየቀቻት። እሷም ይቅርታ አለችው። ከዛ በኋላ ሀናና አባቷ ተስማሙ፣ ታረቁ ማለት ነው። ሜላት ደግሞ ሰላምዬና ምናሴ ስላንቺ ሽሮ አውርተው አይጠግቡም እና ለእኔ ሳታቀርቢልኝ ማታቀምሽኝም እንዴ ስትላት እንዴት በደስታ ብላ ብድግ አለች ሀና ማለት ነው። እዚህ ጋ የሰላምዬ ጓደኛ የትምህርት ቤት ጓደኛዋ ማለት ነው እና የነሳቸው አንድ ልጅ አለ የግቢያቸው ተማሪና እዚህ ጋ ያው ሰላምዬና የልጅ እንግዲህ ወደፊት አብረው መሆናቸው አይቀርም። ስለሷ እያጣራ ነበረ። የሀና አባት ደሴ ላለው ሰውዬ ደወለና ፎቶውን እንዲልክለት ነገረው ማለት ነው። ሜላት በጣም ተናዳ ስለነበረ መስፍንን እንዴት ምናሴን እርግብን ይቅርታ እንዲጠይቅ ለምን ተናገርከው? እሱ አጥፍቶ ሳይሆን አንተን አክብሮ ነው እንጂ ይቅርታ ያለው ምናሴ ስህተት እንደማይሰራ እርግጠኛ ነበርኩኝ አለችው። መስፍንም በዚሁ ተናዶ እኔ እንደ ልጄ እንጂ እንደ አንቺ እንደ አባቴ አይደለም የማየው ብሎ በዛው ተኛ ማለት ነው። እዚህ ጋር እርግብ ደግሞ በጣም ደስ ብሏት ስታሽካካ ነበር ማለት ነው። ምናሴ እሷን ይቅርታ ስለጠየቃት ሰላምዬን ራሱ ልታስተኛት አልቻለችም። ምንድን ነው እንደዚህ የሚያስገለፍጥሽ ብላ ስትጠይቃት ምናሴ እኔን ይቅርታ ስለጠየቀኝ በጣም ደስ ብሎኛል ምናምን እያለች ከዛ ሰላምዬ ክፍሉን ትታላት ወጣች። እንደ አጋጣሚ ሶፋ ላይ ምናሴም ነበረና ቆለፍለፍ ብለው አብረው አደሩ። ጧት ላይ ደግሞ እናታቸው ሜላት ስታያቸው ቤቱን በጠበጠችው ይች ልጅ፣ ጭራሽ ጭራሽ ልጆቼ እንደዚህ በገዛ ቤታቸው አንድ ሶፋ ላይ እንደዚህ ቆለፍለፍ ብለው ይተኙ አለችና ቀሰቀሰቻቸውና ምን ሆነው እንደዚህ ሆነው እንደተኙ ስትጠይቅ ሰላምዬ ትታት ሄደች። ምናሴ ግን ያው ነገራት፣ ከእርግብ ጋር ተጣልተው እንደነበረ ምናምን ነገራት ምናሴ። በመቀጠል መስፍን ቁርስ እየበላ ነበርና እንደ አጋጣሚ ምናሴ ወደ ውጭ ሊወጣ ስለነበረ ና ቁርስ አብረኸኝ ብላ ብሎ የተፈጠረውን ነገር ያሰበውን ነገር እንደዛ ያደረገው አውቆ እንደሆነና ሀናን ደግሞ እንዲያግባባት እኔና እሷ የዲኤንኤን ምርመራ እንድናደርግ ሀናን እንዲታሳመንልኝ ሲለው እዚህ ጋ ምናሴ በጣም ደስ ብሎት ይሄንማ በሚገባ ነው የማደርገው አለ ማለት ነው። እዚህ ጋር ሰላምዬና የግቢያቸው ተማሪ አንድ የሚሆኑ ይመስለኛል። እንዲሁም ሀናና ጆሮ፣ ምናሴና ደግሞ የሰላም ጓደኛ የትምህርት ቤቷ ጓደኛ ማለት ነው። ሰላምና የትምህርት ቤት ማለቴ የሰላም የትምህርት ቤት ጓደኛና ምናሴ አንድ የሚሆን ይመስለኛል ሳስበው። ሲቀጥል የጆሮ እህት የት ሄደች? የእንጀራ ልጁ ማለት ነው ፍቅር በጣም ቆይታለች እና ለምን እሷን አስወጣችኋት? ሀንዬ አያቷ ዘንድ ሄዳ ነበርና ወይዘሮ አስቴር ዘንድ የሚያስፈልጋትን ነገር ሁሉ የትምህርት ቤትም ክፍያ በቃ ሙሉ ወጪ ከፍላላት እዚህ ጋ ደስ ብሏት ነበር። እና ሀና ካሁኑ ጀምራ እየዘነጠች ነው። ዛሬ እንዲያውም በጣም ነው ያማረባት፣ አይታችኋት ከሆነ ማለት ነው። ዝንጥንጥ ብላለች። ያው የወይዘሮ ሜላት ልጅ ስለሆነች የሀብታም ልጅ ናት። ያው አብራቸው ስላላደገችና ቤተሰቦቿን ስላላወቀች ነው እንጂ ከአሁን በኋላ ታያላችሁ ዝንጥ ከሰላምዬ የበለጠ ነው ዝንጥንጥ የምትለው። እና እዚህ ጋር እርግብ ሱቅ ነበረችና ሜላት መታ አናገረቻት። እና እርግብ ደግሞ ባላራቆትሽ ምናምን ምናምን እያለች ነበር ሜላትን። ምናሴ ሀናን ቤት ጠርቶ አባቷ መስፍን የዲኤንኤን ምርመራ ማድረግ እንደሚፈልግ እና እርግብ ደግሞ ልጁ መሆኑ ልቡ እንዳላመነበት ሀና እንደሆነች ልጁ ልቡ እንደነገረው ሲነግራት እኔም እውነቱ እንዲወጣ እፈልጋለሁ ምናምን ብላ በዚሁ እንዴት ተስማማች ነገረችው ለምናሴ ማለት ነው። እና ሜላት ደግሞ እዚጋ ሀና አባት ጋር ነበረች እና ፎቶውን አመጣህልኝ ወይ አገኘ ወይ ተደሴ እያለችው ነበር። ምን ነው አይገኝም ብለሽ ሰግተሽ ነበር እንዲህ አላት። ከዛ በኋላ ፎቶውን ሲሰጣት በጣም ነው ያለቀሰችውን ስቅስቅ ብላ ወይኔ ልጄ ወይኔ ሀና በድዬሻለሁ ምናምን እያለች በጣም ነበር ያለቀሰችው። ይሄን ቀን እንደሚመጣ እኛም እናውቅ ነበረ። እዚህ ጋር ሁላቸውም ተሰብስበው ነበርና እርግብ ከሱቅ መጣች ደስ ብሏት፣ መስፍን ደግሞ አውቆ ነይ ልጄ ልሳምሽ ልቀፍሽ ምናምን አላት። እንዲሁም ምናሴ እህቴ እንዴት ዋልሽ ጠዋቁረሻል ምናምን እያሉ ለበለቧት ማለት ነው። እዚህ ጋ ስጋት ገብቷት ነበረ ሜላት እቅዷን እንዳያበላሹባት በጣም ስጋት ገብቷት ነበር። ሰላምዬ ደግሞ እነሳቸውን የሚያጠጣሻቸው መድኃኒት ካለ ለእኔም ልስጥሽ፣ ለእኔም ስጭኝና እኔም ጠጥቼ እነሳቸው ጠብር ግፍ ልበልልሽ እያለች ነበረ። ከዛ በኋላ መስፍንና ሀና ሐኪም ቤት ሄደው የምርመራ ፎርሙን እየሞሉ ነበር። ቪዲዮውን ተወደዳችሁት like፣ share፣ subscribe አድርጉ። አዲሶች like አድርጉ። ብዙ ሰው ያየዋል ግን like የለም፣ ምንም እንትን የሚለው ነገር የለም እና like አድርጉ ለብዙ ሰዎች ተደራሽ እንዲሆን ነው እንጂ የሚጨምር የሚጎልባችሁ ነገር ስለሌለ like ም subscribe አድርጉ። አመሰግናለሁ።